ሰላም የእፎይ አፍሪካ ቤተሰቦች፣ እንደምን አላችሁ? ትምህርቶችን እየተከታተላችሁ ስለሆነ፣ እየሰማችሁ፣ እያዳመጣችሁ፣ አስተያየትም ሀሳባችሁንም እየሰጣችሁ ስለሆነ ከልብ አመሰግናለሁ። ለሌሎችም እፎይ ማለት ለሚፈልግ ሰው፣ እፎይ ማለት ለሚፈልግ ቤተሰብ እነዚህን ትምህርቶች እንድታጋሩ፣ እንድታስተላልፉ በአክብሮት እጠይቃለሁ። ወጣቶች ወይም ሰዎች ትዳርን ለምን ይፈራሉ በሚል ርዕሰ ጉዳይ ላይ ሀሳቤን አጋራችኋለሁ። እኔ መቼም አላገባም፣ ከማገባ ሞቴን እመርጣለሁ፣ ወንድ ከማይ፣ ሰው ከማይ፣ ደግሞ በየትኛው ገንዘቤ ነው የምንል፣ ታማኝ ሰው ሲጀምር የታለ፣ ትዳር እኮ ድሮ ቀረ ብለን የምናስበው የተለያየ ሀሳብ አለ። እና እነዚህ ምክንያቶች ትዳርን ላለመያዝ ምክንያት ሊሆን ይችላሉ ወይ? ሰዎች ትዳርን ይፈራል የምንለው ምን አይነት ምልክቶች ሲያሳዩ ነው? ጤናማ ፍርሃት ምንድን ነው? ዘንድ ደግሞ ጤናማ ያልሆነው ፍርሃት የትኛው ነው የሚለውን እናያለን። ከዛ ምክንያቱንና መፍትሄው ሊሆን የሚችሉ ሀሳቦችን ደግሞ እንመለከታለን። ጤናማው ፍርሃት ለምሳሌ ሰዎች አንድ ሰው አንበሳን አይቶ ቢፈራ አይገርምም። አንበሳን በማየት፣ አንበሳን ስታይ መፍራትህ አይገርምም። አይጥ ስታይ መፍራትህ አይገርምም። ድንገት ያልጠበቅከው ነገር ስታይ መፍራትህ አይገርምም። ግን የአንበሳ ፎቶ ባየ ቁጥር ምትፈራ ከሆነ፣ የአይጥ ፎቶ ባየ ቁጥር ምትፈራ ከሆነ፣ በቀን በማታ የምትሰራውን ስራ የሚከለክልህ ከሆነ፣ ያ ሀሳብ እየመጣ የሚረብሽህ ከሆነ፣ እናም ደግሞ ለ6 ወር እና ከዛ በላይ የሚቆይ ከሆነ ይሄ ጤናማ ያልሆነው ፍርሃት እንለዋለን። በተመሳሳይ ሁኔታ ይሄ gamophobia ይባላል። ከትዳር ጋር በተያያዘ ያለው ፍርሃት ማለት ነው። እና ሰዎች ትዳር በሚያልፍበት መንገድ ማለፍ የማይፈልጉ ከሆነ፣ ስለ ትዳር መስማት የማይፈልጉ ከሆነ፣ ስለ ጓደኝነት፣ ስለ እጮኝነት የሚባል ሀሳብ ሲነሳ ወደ ላይ የሚላቸው አይነት ከሆነ እና ያም ደግሞ 6 ወርና ከዛ በላይ የሚቆይ የሚታይባቸው ከሆነ gamophobia የሚለው ምልክት እያሳዩ ነው ልንል እንችላለን። ይሄ ምልክት ሁለት አይነት ነው። አንደኛው እንዳልኳችሁ ሀሳብ ላይ ያለ ነው፣ psychological የሆነው ምልክት ነው። ሌላኛው ደግሞ physical የሆነው፣ physical የሚታይ ሰው ሲደነግጥ እንደሚርበተበት፣ ልቡ እንደሚመታ፣ ትዳርን የሚፈራ ሰው ሰውነቱ ላይ የተለያዩ ምልክቶች ሊታይ ይችላል። ራስ ምታት ሊይዘው ይችላል። ወደ ላይ ሊለው ይችላል፣ ሊያልበው ይችላል። Psychologically ደግሞ በጣም ከፍተኛ የሆነ ጭንቀት፣ ትዳር የሚባል ነገር ሲያስብ ወይም ሲወራ ከፍተኛ የሆነ ጭንቀት ሊይዘው ይችላል። እና ምክንያቶቹ ምንድን ናቸው? የመጀመሪያው ምክንያት እንግዲህ ዙሪያችን ላይ የተለያዩ ባለትዳሮች በየጊዜው የሚፋቱ ከሆነ፣ የፍቺ መጠን እየጨመረ የሚሄድ ከሆነ ለትዳር ያለን ግንዛቤ እና ለትዳር ያለን ፍርሃት እየጨመረ፣ ለትዳር ያለን ግንዛቤ ደግሞ እያነሰ እየቀነሰ ሊሄድ ይችላል። በኢትዮጵያ ያገኘሁት መረጃ በትዳር 30 ዓመት የሚቆዩ ሰዎች ከሚቆዩ ሰዎች 45%ቱ ፍቺ ይፈጽማሉ የሚል ነው። እና ትንሽ ቁጥሩ ከፍ ያለ ስለሆነ ዙሪያችን ላይ ያሉ ሰዎች በየጊዜው የሚፋቱ መሆናቸው ትዳር እንድንፈራ ሊያደርገን ይችላል። ሌላው የምንወዳቸውና የምናከብራቸው በጣም ከኛ ከጎናችን ተለይተው የማያውቁ ቤተሰቦቻችን ድንገት ሲፋቱ ለትዳር ያለን ግምት አነስተኛ ይሆናል። ትዳርን መፍራት፣ ትዳርን መጥላት፣ ትዳርን ለመጀመር በጣም መስጋት ሊታይብን ይችላል። ምክንያቱም በጣም ይዋደዳሉ ብለን የምናስባቸው ቤተሰቦች ይህን ያህል ቆይተው የሚፋቱ ከሆነ መጀመሪያም ማግባት አያስፈልግም ወደሚል ድምዳሜ ሰዎች ሊሄዱ ይችላሉ። ሌላው በአንድ አጋጣሚ ጓደኝነትን ወይም እጮኝነትን ጀምረን ግን በተለያየ ምክንያት ይሄ ጓደኝነት ወይም እጮኝነት ሲያቆም ሰዎች ተመልሰው ወደ ጓደኝነት ወይም እጮኝነት ላይገቡ ይችላሉ። ከዛም ላያገቡ ይችላሉ። ምክንያቱም abuse ተደርገዋል፣ ተታለዋል፣ በጣም ሰው ቀልዶባቸዋል እና በፍጹም ተመልሰው ወደ እጮኝነት ላይገቡ ይችላሉ። ከዛም በኋላ ለትዳር ያላቸው ስዕል ሊበላሽ ይችላል ማለት ነው። ሌላው ምክንያት ሰዎች በእናት ብቻ ሲያድጉ ወይ በአባት ብቻ ሲያድጉ፣ ለምሳሌ በእናት ብቻ የሚያድግ ሰው አባት ጥሎ የሄደበትን ምክንያት ሲሰማ ለትዳር ያለው ግንዛቤ፣ ለትዳር ያለው አመለካከት የተዛባ ሊሆን ይችላል። በአባትም ብቻ የሚያድግ ሰው ስለ እናቱ የተለያየ መጥፎ ነገር ሲሰማ ሴቶች እንደዚህ ናቸው እያለ ሴትን የመቅረብ ፍላጎት ላይኖረው ይችላል። ትዳርንም በዛው ላይፈልግ ይችላል። ከአባት ጋርም በተያያዘ በጣም ጥሩ አባቶችን እኛ እንደምናስበው ጥሩ አባቶችን በቀላሉ ላናገኝ እንችላለን። ምክንያቱም culture ኣችን ለአባት የሚሰጠው ስያሜ ከቦታ ቦታ ስለሚለያይ እናታችን ለእኛ እንደምትሆነው አባታችንም እንደዛ የሚሆንልን አባት የምናገኝበት አጋጣሚ አነስተኛ ነው። እና ከዛ ይብስና እንዳደገ ደግሞ አባት ሚስትን የሚደበድብ፣ ልጆችን abuse የሚያደርግ፣ ከዛ ሌላ ሴት ይዞ የሚመጣ፣ ሌላ ነገር የሚያደርግ ሲሆን ሰዎች በፍጹም ትዳር ማየት የማይፈልጉ፣ የትዳር ሀሳብ ሲነሳ ዘወር የሚሉ ሊሆኑ ይችላሉ። እና ችግር ብቻ ማለትም ከትዳር ጋር በተነሳ የአንድ ትዳር ርዕሰ ጉዳይ ሲነሳ በዛ ትዳር ላይ ችግር ብቻ የሚወራ ከሆነ፣ ያን ብቻ ሰው የሚሰማ ከሆነ ትዳርን የማይፈልግ፣ ጋብቻን የማይፈልግ ሊሆን ይችላል። እና ምን እናድርግ እሺ እንደዚህ የሚሆን ከሆነ? ሰዎች ትዳርን በመፍራት በየጊዜው እድሜያቸው እያለፈ፣ ሰዎችም ከዛሬ ነገ አግቡ እያሉ ከሚጨቀጭቋቸው ደግሞ እነሱም really መለወጥ እየፈለጉ ግን ያልቻሉ ከሆነ ምን እናድርግ የሚለው ላይ ደግሞ ሀሳቤን አጋራለሁ። So የመጀመሪያው ምንድን ነው? ነገሩ real እንደሆነ ማወቅ ራሱ ጥሩ ነው። ነገሩን እየፈራነው እንደሆነ፣ ማግባትን እየፈራነው እንደሆነ ማወቅ ራሱ፣ መቀበል ራሱ ጥሩ ነገር ነው። ያልተቀበልከው ነገር ሰው እንዴት ያስተካክለዋል? ያልተቀበልከው ነገር ሰው እንዴት ልክ አይደለም ይላል? ያልተቀበልከውን ሰው እንዴት አዎ እንዲህ ነው የምታስበው ብሎ ከዛ እንዴት መነሳት ይጀምራል አይነት። እና 0 ላይ ወይ 10 ላይ መሆን ሲታወቅ ነው ከ0 ከሆንክ 1 ብሎ የሚጀምረው፣ 10 ላይ ከሆንክ 11 ብሎ የሚጀምረው እንደሆነ እንዲሁ ያለንበትን የክፍል ደረጃ በጣም ማወቅ ጥሩ ነው። ሰው እንደማንቀበለው እንደምንፈራው ማወቅ ማመን በጣም ጥሩ ነገር ነው። ሁለተኛው ምንድን ነው? አስተዳደጋችን check ማድረግ ጥሩ ነው። ማለት የመጣንበት way እንዴት ነው የሚለውን፣ ልጅነታችን እንዴት ነበር፣ ከትዳር ጋር የተያያዘ ነገር ቤተሰቦቻችን እንዴት ነበሩ፣ ዙሪያዬ ላይ ዘመድ አዝማዶች የተፈጠረብኝ ነገር ነበሩ የሚለውን ነገር ማወቅ ጥሩ ነው። ሌላው ምክንያትን ማወቅ ጥሩ ነው። Exactly እገሌን ከተዋወቅኩ በኋላ ነው ትዳር የሚባል ነገር ማሰብ ማልፈልገው፣ ጓደኝነት የሚባል ነገር ማሰብ ማልፈልገው፣ እጮኝነት የሚባል ነገር ማሰብ ማልፈልገው ሰው ሊል ይችላል። Exactly ይሄን ታሪክ ከሰማው በኋላ ለትዳር ያለኝ ጥሩ አመለካከት ተበላሸ ሊል ይችላልና ምክንያቶችን መቼ በምን ጉዳይ ጋር በተያያዘ የሚለውን ማወቅ በጣም ጥሩ ነው። ምክንያቱን ስናውቅ ነው አሁንም ለመስራት፣ ለመለወጥ እና እንቅስቃሴ ለመጀመር የሚጠቅመን ማለት ነው። እናም ያው ሰው እንግዲህ የሀሳብ እና የባህሪ ውቅር ነው። ያስባል፣ ያሰበውን ደግሞ ይተገብራል፣ ይተገብራል፣ ስለተገበረው ደግሞ መልሶ ያስባል። ይሄ ምልልስ አለ በሰው ህይወትና ስለ ትዳር የምናስበው day to day ምንድን ነው የሚለውን ማወቅ አለብን። ሰው reference አለ ምንም ነገር ለምን ሲባል ምክንያቱም ይሄ ነው ይላል። ልጅ ለምንድን ነው እንዲህ እንዲህ የምታደርገው ሲባል አባቴ እንዲህ እንዲህ ብሎኝ ነው። ተማሪ ለምንድን ነው እንዲህ እንዲህ የምታደርገው ሲባል መምህሬ እንዲህ እንዲህ ብሎኝ እንደሚል፣ ትዳርን ለምንድን ነው የምትፈራው ሲባል የምፈራበት ምክንያት እንዲህ እንዲህ ነው እንዳለ ሁሉ ትዳርን አሁን ደግሞ ለምንድን ነው አለመፍራት የምትፈልገው ሲባል ምክንያቱም ብሎ reference ማስቀመጥ አለበት። So ሰዎች መጽሐፍ ቅዱስን ማንበብ አለባቸው። ጤናማ የሆኑ ስለ መጽሐፍ ቅዱስ ጤናማ የሆነ ትምህርትን የሚያስተምሩ መጽሐፍትን ማንበብ አለባቸው ማለት ነው። ሌላው እንግዲህ ሰው ያሰበውን መተግበር አለበት። እንግዲህ ሀሳብ ብቻ በቂ አይደለም። ሰው በልቡ እንዳሰበ እንዲሁ ተግባሩም ደግሞ ማድረግ አለበት። ስለዚህ ለምሳሌ ሁልጊዜ ላጤዎች ጋር ከምንሆን፣ ሁልጊዜ አለማግባትን promote ከሚያደርጉ፣ ስለ ማግባት ችግር ብቻ የሚያወሩ ሰዎች ጋር ከምንሆን ጥሩ ተሞክሮ ያላቸው አስተማሪ መንፈሳዊ ሰዎች ጋር ብንሆን፣ ጊዜ ብናሳልፍ፣ እንዲመክሩን ጊዜ ብንሰጣቸው በጣም ጥሩ ነው ብዬ አስባለሁ። የእፎይ አፍሪካ ቤተሰቦች፣ በዚህ ሰዓት አለማግባትን መርጣችሁ ያላችሁ፣ ብቸኝነትን መርጣችሁ ያላችሁ፣ ስለ ትዳር በጣም የተለያየ ግንዛቤ ያላችሁ፣ ፈጽሞ ትዳርን ማየት ማግባት የማትፈልጉ ሰዎች ይህንን ትምህርት ከሰማችሁ በኋላ ቀስ ብላችሁ ወደ ተግባር እንድትገቡ አንድ በአንድ፣ አንድ step ለብዙ step ኦች መጀመሪያ እንደሆነ ሁሉ የመጀመሪያ step ን እንድትጀምሩ ሙያዊ ምኞቴ ነው። መልካም ጊዜ፣ መልካም ሳምንት።